ጥሩ ነው። ይህ የጾም አገልግሎት በጣም በብዙ መንገድ የሚወደደው አንደኛው ነፍሳችን ጋር እየተነጋገርን የምናገለግለው የምንሰማው በመሆኑ ነው እና ደግሜ እላለሁ በጣም ጥሩ መምህራችን ናቸው። ዝማሬ መላእክት ያሰማልን። ቀጣይ የትምህርት ጊዜያችን ነው። አሁን ሕሊናችንን ሰብስብ፣ አይምሯችንን ሰብስብ። የባከነውን የባዘነውን አይምሯችን ቃለ እግዚአብሔር ልትሰማ ነው፣ ልትሰሚ ነው በሉና ንገሩት። ከዚህ በኋላ ማንም ምንም አይነት ሀሳብ በሕሊናው እንዳያልፍ ክፉ መንፈስም ይገስጽ። ከእግዚአብሔር ጋር ከድምፁ ጋር መምህሩ በሚወርደው ድምፅ ሀሳባችን ራሳችን እየፈተሽ ተለውጠን ተቀድሰን ቃሉ ያደረባቸው ቅዱሳን ክቡር ቃሉ ያደረባቸው ክቡራን መሆን እስክንችል ድረስ በጣም የምንባረክበት የምንለወጥበት ትምህርት ነውና መምህራችን መጋቤ ሐዲስ ኢንጂነር ነቃጥበብ ከፍያለው የተጀመረውን ትምህርት ይቀጥላሉ። ለእሳቸው የሚናገሩበትን ለእኛም ሰሚና አስተዋይ እዝነ ልቦና አይንሳን አይንሳችሁ። የምንሰማውን ከልቦናችን ጋር ያዋህድልን። መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ፣ እንሰግድለት ዘንድ እናመልከው ዘንድ እንገዛለት ዘንድ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕርይ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር መምህራችን መጋቤ ሐዲስ መምህር ማህቶት፣ የካቴድራላችን ሰባኪ ወንጌል ክቡር ወንድማችን ዘማሪ መሪ ጌታ ገብረ ሚካኤል፣ ክቡራን ዘማሪያን፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞችና እህቶች እንዲሁም ሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር በዚህ ዕለት በዚህ ሰዓት በዚህ ቅዱስ ስፍራ ተገኝተን ቅዱስ ሕያው ዘላለማዊ የሆነውን ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የከበረና የተመሰገነ ይሁን። የሊቃውንት አምላክ የምስጢር ባለቤት የቅዱሳን ፈጣሪ የአባቶቻችን አምላክ እግዚአብሔር በመካከላችን ተገኝቶ ምስጢርን፣ ጥበብን፣ እውቀትን፣ ማስተዋልን እንዲሰጠን የእርሱ ቅዱስ ፈቃድ ይሆንልን። የይሁዳ መልእክት እሱን በተከታታይ እያየን እንገኛለን። ዛሬ ክፍል 7ን የምንመለከት ይሆናል። ከቁጥር 1 ጀምሮ እስከ ቁጥር 3 ድረስ እነዚህን ሶስቱን ቁጥሮች በተከታታይ በስድስት ክፍሎች ተመልክተናል። ሰፋ ያለው የይሁዳ መልእክት ምዕራፍ 1 ቁጥር 3 ላይ ያለው ነው። በዚህ ርዕስ ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ የሚለውን ከዚህ ውስጥ አምስት ቃላትን ወይም አምስት ነገሮችን አንስተን ተምረናል። አንደኛ የሃይማኖትን ነገር፣ ሁለተኛ የመዳንን ነገር፣ ሶስተኛ የትንሣኤን ነገር፣ አራተኛ የሕይወትን ነገርና አምስተኛ የዘላለማዊነትን ነገር። እነዚህን አምስቱን ነገሮች ከዚህ አንስተን ተነጋግረናል። እነዚህ አምስቱን ቃላት ከዚህ ያወጣንበት ምክንያት ብለን ሃይማኖት ስለሚል ሃይማኖት ምንድን ነው በሚለው ነገር ሃይማኖትን አይተናል። ሁለተኛ አማርኛው መጽሐፍ ቅዱስ መዳናችሁ መዳናችን ስለሚል መዳን ምንድን ነው የሚለውን አንስተናል። ሶስተኛ ትንሣኤ የሚለውን ያነሳንበት ምክንያት ግዕዙ በእንተ ሕይወተ ኩልነ የሚለውን የሁላችን ሕይወት የሚለውን አንድምታው ትርጓሜ ትንሣኤ ብሎ ስለሚጠራው ትንሣኤ ምንድን ነው የሚለውን ሀሳብ አንስተናል። አራተኛ ሕይወት የሚለውን ቃል ደግሞ ያነሳ ነው። አሁንም ግዕዙ ምንም እንኳን አንድምታው ትንሣኤ ብሎ ቢተረጉመውም ግዕዙ ደግሞ ሕይወተ ኩልነ ስለሚል ሕይወት ምንድን ነው የሚለውን እሱን አይተናል። የመጨረሻው ዘላለማዊነት የሚለውን ደግሞ ማየት ያስፈልገው ሕይወት ጊዜያዊ አለ፣ ዘላለማዊ አለ።
ሕይወት ስጋዊ አለ፣ መንፈሳዊ አለ፣ ሕይወት ሰብአዊ አለ፣ እንስሳዊ አለ፣ ሕይወት መልአካዊ አለ። ስለዚህ ያ ሕይወት ምን አይነት ሕይወት ነው? የትኛው ሕይወት ነው? ለምሳሌ የእንስሳት ሕይወት ባጭሩ የሚቀጭ ነው፣ የሚቋጭ ነው። ያ ማለት እንስሳት ከሞቱ በኋላ ትንሣኤ የላቸውም። ወደ ታች ነው የሚወርዱት። አፈር ሆኖ በስብሰው ነው የሚቀሩት። ዓለም ሲያልፍ ከአፈሩ ጋር ከመሬቱ ጋር ያልፋሉ፣ የሉም። የኛ ሕይወት ግን የሰው ሕይወት የሚባለው ግን ዘላለማዊ ስለሆነ ዘላለማዊነትን ከዚህ ጋር አንስተን እነዚህን አምስት ቃላት ከዚህ ያነሳንበት ምክንያት ይሄ ነው ብለን እነዚህን አምስት ነገሮች ተመልክተናል። ከዛሬ ጀምሮ ቁጥር 4 ጀምሮ ያለውን እንመለከታለን። የይሁዳ መልእክት ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ይላል። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ይላል። የመጀመሪያው ከብዙ ጊዜ በፊት የሚለውን እሱን ቃል ማየት ነው። ከዚያ ቀጥሎ ደግሞ ለዚህ ፍርድ የተጻፉ የሚለውን ማየት ነው። ከዚያ ቀጥሎ ደግሞ አንዳንዶች ሰዎች ሾልከው ገብተዋልና የሚለውን ይህንን ማሳየት ነው። አሁን እንዲህ አይነት አካሄድ የምሄደው በእኔ በኩል እያንዳንዱ ነገር ትይዙታላችሁ ብዬ አይደለም፣ በዛ ልክም እንድትጨነቁም አይደለም። ግን መጽሐፍ ቅዱስ እንዴት እንደሚጠና እንድታዩት ነው። እሱ ብቻ ሳይሆን መጽሐፍ ቅዱስን ስታነቡ፣ መጽሐፍ ቅዱስን ስታጠኑ፣ መልእክታትን ስታጠኑ ለእያንዳንዱ ቃል ዋጋ መስጠት እንድትለምዱና ማስተዋል እንድትለምዱ ማድረግ ነው ዋናው ዓላማ። ምክንያቱም መጽሐፍ ቅዱስ ሲነበብ እንደ fiction አይደለም የሚነበበው፣ እንደ ፍልስፍና መጽሐፍ፣ እንደ ልቦለድ መጽሐፍ አይደለም የሚነበበው፣ እንደ ጋዜጣ አይደለም የሚነበበው፣ እንደ ሪፖርት አይደለም የሚነበበው። መጽሐፍ ቅዱስ እያንዳንዱ ቀን፣ እያንዳንዱ ሰከንድ፣ እያንዳንዱ ደቂቃ፣ እያንዳንዱ ሰው፣ እያንዳንዱ ትውልድና እያንዳንዱ ስፍራ ላይ ሕይወትና ትርጉም ያለው ነገር ነው። ጋዜጣ አይደለም፣ ታሪክም አይደለም። ታሪክ መማሪያ ይሆናል፣ ሕይወት ግን መሆን አይችልም። የምናነባቸው ታሪኮች ልንማርባቸው እንችላለን፣ ልንገረምባቸው እንችላለን፣ ልንደነቅባቸው እንችላለን፣ ግን ያለፉ ናቸው። ስለዚህ ትኩስ መሆን አይችሉም። ባህሪያቸው እንደዛ ነው። ያለፈ ነገር ስታነቡ ትኩስ የመሆን ጠባይ የለውም። መጽሐፍ ቅዱስ ትኩስ ነው፣ ሁሌ እሳት ነው። እንደ ምግብም አይደለም፣ እንደዚህ ያለ ምግብም አይደለም። አሁን የዚህ ዓለም ምግብ ትናንት የተጋገረው ነገ ነገ ወዲያ ይበላሻል። እሱን ነገር የሆነ ነገር ማድረግ አለባችሁ ወይ ፍሪጅ ውስጥ ማስቀመጥ አለባችሁ እንዲቆይ። ፍሪጅ ውስጥም ሆኖ ይበላሻል። Relatively አይበላሽም ብለን ስለምናስብ ነው እንጂ የሆነ ነገር የነበረውን ነገር ያጣል እና ስትበሉት እንደ መጀመሪያው አይጣፍጣችሁም። ስለዚህ ማንኛውም ነገር ሲቀመጥ የሚበላሽ ጠባይ፣ መጽሐፍ ቅዱስ ግን ሁሌ ትኩስ እንደሆነ፣ እሳት እንደሆነ፣ ነበልባል እንደሆነ፣ ትርጉሙ እየተቀጣጠለ የሚቀጥል ነው፣ ሕይወት እንደሆነ የሚቀጥል ነው። እና እያንዳንዱ ቃል ስናነብ ቦታ እንድንሰጥ እሱን ለማሳየት ነው። እና ከብዙ ጊዜ በፊት የሚለው ቃል ከዘመናት አስቀድሞ፣ ከዘመናት በፊት፣ ከዓለም መፈጠር በፊት፣ ከሰው መፈጠር በፊት፣ ከፍጥረት በፊት፣ ከዚህ በፊት የሚለው ቃል የሚያሳይ ነው። እና ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ የሚለው ቃል ብዙዎች የሚሰናከሉበት ነው። ለዚህ ፍርድ የተጻፉ የሚለው ቃል ይሄ የተጻፈው የሚለውን አሃ አስቀድሞ የተጻፈልን ነገር አለ ማለት ነው ብሎ የሚያስቡ ሰዎች አሉ፣ ብሎ የሚያነሱ ሰዎች አሉ። ከነጻ ፈቃድ ጋር ይሄ በፍልስፍና ከ free will ጋራ ከ predestination ጋራ በተያያዙ የሚነሱ ሀሳቦች አሉ። ከዚህ ጋር ተያይዞ ለዚህ ፍርድ የተጻፉ ሰዎች ካሉ እግዚአብሔር አስቀድሞ የጻፋቸው ሰዎች አሉ ማለት ነው ተብሎ የሚተረጎምባቸው ቦታዎች አሉ፣ ወይም እንደዛ ብሎ የሚተረጉሙ ሰዎች አሉ። በደንብ ስሙኝ። ለዚህ ፍርድ የተጻፉ ማለት እግዚአብሔር ለገሃነመ እሳት የጻፋቸው የመዘገባቸው ማለት አይደለም። እግዚአብሔር ማንንም የፈጠረው ለጽድቅ ነው፣ ለቅድስና ነው። ሰው የተፈጠረው ለዚህ ነው። ግን ነፃ ፈቃድ ያለው፣ ምርጫ ያለው፣ መወሰን የሚችል የውሳኔ አእምሮ ጠባይ ያለው ሆኖ ነው የተፈጠረው። ሰው ማለት እንደሱ ነው። ይኸውላችሁ ምንም አይነት ነፃ ፈቃድ የሌለን ቢሆን ለምሳሌ አዳም ዕፀ በለስን የመብላቱ አንዱ ምስጢር ሰው መሆኑን የሚያሳይ ነው። ኃጢአትነቱን ብቻ አይደለም የምትመለከቱት። አዳም ዕፀ በለስንም ወይም ሞትን ሕይወትን የመምረጥ ሁሉ ነፃነት ነበረው። እግዚአብሔር ዝም ያለው ዕፀ በለስ እንደሚጎዳው ስለማያውቅ አይደለም፣ ወይም እንዲጎዳ ስለሚፈልግም አይደለም። ግን እግዚአብሔር ለሰው ልጅ የውሳኔን አእምሮ ሰጥቶታል። የማስተዋልን ጠባይ ሰጥቶታል። አእምሮ ጠባይን ሰጥቶታል። ማመዛዘንን ሰጥቶታል። አስተውሎትን ሰጥቶታል። ከነፍሳችን ጠባያት ለባዊነት፣ ነባቢነት፣ ሕያውነት ተብለው ከሚጠሩት ከሶስቱ ጠባያት አንዱ አስተውሎት ነው።
መወሰን ይችላል ሰው። እስካሁን በሐዲስ ኪዳንም ጭምር የመወሰን መብት አለን። እሱ ተሰጥቶ ነው። ሰው ማለት እንደሱ ነው። ስለዚህ ምን ማለት ነው? ሰው ውሳኔ ያለው ነው፣ ምርጫ ያለው ነው። ለምሳሌ ሰውን የዕፀ ሕይወትን ብቻ እንዲበላ አድርጎ ቢፈጥረው ኖሮ ምን አይነት ትርጉም ነው የሚኖረው? ሰው ሰው ሳይሆን ሮቦት ተብሎ ነው የሚጠራው። ለምሳሌ የኛ ይህንን ታብሌት ለምሳሌ ብፈልግ እሰብረዋለሁ፣ ብፈልግ እዘጋዋለሁ፣ ብፈልግ ቻርጅ አድርጌ እጠቀምበታለሁ፣ ብፈልግ እጽፍበታለሁ፣ ብፈልግ እወረውረዋለሁ፣ ምንም አይለኝም። ያረኩትን ይሆናል። ምክንያቱም እኔ የፈጠርኩት ነው። ይሄ ነፃ ፈቃድ የሌለው ነው፣ ግዕዛን የሌለው ነው። ተወኝ አትጣለኝ ማለት የማይችል ነው። ሰው ግን ይችላል። የሰውነትን ልዕልና የምታዩት በዚህ በኩል ነው። እና መሳሳቱን ብቻ አይደለም፣ ራሱ ስህተቱ ከተሰጠው ነፃ ፈቃድ የመጣ ነው። ዕፀ በለስን መብላቱ ከተሰጠው አይምሮ የተነሳ ነው። ዕፀ በለስን መመኘቱ መጎምጀቱ ከተሰጠው አስተውሎትም ጭምር የመጣ ነው። ትልቁ ስህተት ያንን በተሳሳተ መልክ መጠቀሙ ነው። ሰው ማለት እንደሱ ነው። እና እግዚአብሔር ማንንም ለኃጢአት አልጻፈም። ግን ምንድን ነው ለፍርድ ለዚህ ፍርድ የተጻፉ ሲባል ምን ማለት ነው ቢባል፣ እግዚአብሔር አስቀድሞ ኃጢአት እንደምንሰራ ስለሚያውቅ በሚያውቀው ይጽፋል እንጂ ኃጢአት እንድንሰራ አያደርግንም። ወይም በእኛ ሕይወት እግዚአብሔር interfere አያደርግም፣ ጣልቃ አይገባም። በጣም የብዙዎች ጥያቄ ነው ይሄ። እኔ በሌላ ቀን በደንብ ማስተማር እንዳለብኝ አስባለሁኝ። ለምሳሌ ብዙ ሰው ይሁዳን ያነሳና ይሁዳ ክርስቶስን እንዲያሰቅለው ትንቢት ተነግሮበታል። ስለዚህ ይሁዳ ክርስቶስን ከማሰቀል ውጭ አማራጭ የለውም ብሎም የሚያወራ ሰው አለ። በጣም ጥንቃቄ በእንደዚህ አይነት ትምህርት cause እና effect የሚባሉት፣ ይሄ ምክንያትና ውጤት የሚባሉትን ነገሮች ከእግዚአብሔር አንጻር ሲተነተንና ከሰው አንጻር ሲገለጥ ይለያያል። ከእግዚአብሔር አንጻር cause እና effect በአንድ ጊዜ የታወቁ ናቸው። Time gap የለውም። ዜሮ ነው time gap በእግዚአብሔር ዘንድ፣ ጊዜ ስለሌለ ዘመን ስለማይቆጠር። በሰው ዘንድ ግን ሲሆን እንዲህ ስለሆነ እንዲህ ሆነ ብለን እናስቀምጣለን። ታዲያ ይሁዳ ትንቢት የተነገረው ክርስቶስን ስለሚያሰቅለው እንጂ፣ በደንብ ስሙኝ፣ ይሁዳ ትንቢት የተነገረበት ክርስቶስን ስለሚያሰቅለው እንጂ ክርስቶስን እንዲያሰቅለው አይደለም ትንቢት የተነገረው። ለምሳሌ ይህን ሰማይ ታያላችሁ፣ የጠራ ነው። ማናችንም አሁን አንድ ነገር ማለት እንችላለን። ዝናብ ይዘንባል አይዘንብም? ይዘንባል አይዘንብም? ምክንያቱም ምን የለም? ደመና የለም። ከዛ ዝናብ አይዘንብም። እውነትም ግን ዝናብ አይዘንብም ብለን ተናገርን እንጂ ዝናብ እንዳይዘንብ አድርገናል እንዴ? እሱ ነው። ዝናብ እንደማይዘንብ ስለምናውቅ ዝናብ ምን አይልም አለን? አይዘንብም አለን ስለምናውቅ እንጂ እንዳይዘንብ አላደረግንም። እግዚአብሔርም ይሁዳ እንደሚያሰቅለው ስለሚያውቅ ትንቢቱ ተነገረ እንጂ እንዲያሰቅለው ግን አላደረገም። ስለዚህ የእግዚአብሔር እውቀት ከድርጊት ጋር እኩል ነው። ለዛ ነው አንድ ላይ የሚነገረው። እንዲህ አይነት ነገሩ ሌላ ጊዜ መናገር ይችላል። እና የተጻፉ የሚለው በልበ እግዚአብሔር የታወቁ ማለት ነው። ባጭሩ ኃጢአተኞች ገሃነመ እሳት የሚገቡት በእግዚአብሔር ልብ አስቀድሞ የታወቁ ናቸው። የታወቁ ማለት ግን እግዚአብሔር ገሃነመ እሳት እንዲገቡ ያደረጋቸው ማለት አይደለም። ኃጢአት የሚሰሩ ሰዎች አስቀድመው ኃጢአት እንደሚሰሩ በእግዚአብሔር የታወቁ ናቸው። ግን እግዚአብሔር ኃጢአት እንዲሰሩ አደረጋቸው ማለት ግን አይደለም። ለምሳሌ አንድ ሰው አንድን ልጅ አስቀድሞ ሲያየው ሁኔታውን አይቶ ይህ ልጅ ዶክተር ይሆናል ቢል ዶክተር እንዲሆን አላደረገው። አያያዙን አይቶ ግን predict አድርጓል፣ ግምት ሰጥቷል። ሐኪም እንዲሆን ግን አላደረገውም። ልጁ ነው ተምሮ ሐኪም የሆነው። ስለዚህ ኃጢአት የሚሰሩ ሰዎችን እግዚአብሔር ያውቃል። ኃጢአት የሰሩት ራሳቸው ናቸው እንጂ እግዚአብሔር ኃጢአት እንዲሰሩ አልገፋም ወይም ደግሞ ጣልቃ አልገባም። ስለዚህ በጣም ጥንቃቄ፣ የተጻፉ የሚለው በልበ እግዚአብሔር የታወቁ ማለት እንጂ እግዚአብሔር ለፍርድ የጻፋቸው ሰዎች ወይም ደግሞ የተጻፈልንን የምንኖር ነን የሚለው አባባል በጣም የተሳሳተ ትምህርት እንደሆነ ይህን እንድታውቁ ያስፈልገናል። እየኖርን ነው እንጂ የምንጽፈው የተጻፈልንን አይደለም የምንኖረው። እየኖርን እንጽፋለን። እየኖርን ታሪካችን ይመዘገባል። ንስሐ ስንገባ ንስሐ የገባንበት ታሪክ ይመዘገባል። ኃጢአት ስንሰራ ኃጢአት የሰራንበት ታሪክ ይመዘገባል። ስንቆርብ የቆረብንበት ታሪክ ይመዘገባል። ቤተክርስቲያን ስንመጣ እዚህ የመጣንበት ታሪክ ይመዘገባል። በእነዚህ ስራዎቻችን ነፃ እንወጣለን ወይም ደግሞ ወደ ሲኦል እንገባለን እንጂ እግዚአብሔር አንድን ሰው ወደ ሲኦል እንዲገባ ወደ ገሃነመ እሳት እንዲገባ አያደርግም። ስለዚህ ለፍርድ የተጻፉ የሚለው በልበ እግዚአብሔር የታወቁ የሚለውን የሚያሳይ ነው። አንዳንዶች ሰዎች ሾልከው ገብተዋልና ይላል። እነዚህ ሰዎች ሁሉም አይደሉም። ስለዚህ ይሁዳ አንዳንዶች የሚለውን መጥቀስ ያስፈለገው ለዚህ ነው። በነገራችን ላይ እነዚህ ሰዎች ይሄ መልእክት የተጻፈው መጀመሪያ ላይ ስናገር በ65 ዓመተ ምህረት አካባቢ የተጻፈ ነው።
የመጽሐፍ ቅዱስ መዝገበ ቃላት ላይ በ65 ዓመተ ምህረት መልእክቱ ተጽፏል ብሎ ያስቀምጣል። እና በዚህ በ65 ዓመተ ምህረት አካባቢ በመጀመሪያው ክፍለ ዘመን ጌታ ካረገ በኋላ የተነሱ ቢጽ ሐሳውያን ተብለው የሚጠሩ ሐሰተኞች ወንድሞች የሚባሉ ነበሩ። እነዚህ ሰዎች ወንጌልን ለማጥፋት ኦሪትን ለማስፋት ይጥሩ የነበሩ፣ የጌታ ታሪክ እንዳይነገር ለማድረግ ይጥሩ የነበሩ፣ የጌታ ተአምራት እንዳይነገር ሐዋርያት እንዳይሰብኩ መሰናክል ይሆኑ የነበሩ ሰዎች ናቸው። በአጠቃላይ እነዚህ ሰዎች እና አንዳንዶች ብሎ የሚጠራቸው እነሱ ነው። እነዚህ የበረከቱበት ዘመን ስለነበር አንዳንዶች ሾልከው ገብተዋልና ይልና ኃጢአተኞች ሆነው ይላል አማርኛው፣ ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ ይላል። የይሁዳ መልእክት መጀመሪያ ላይ ስነግራችሁ ከነበራችሁ የምታስታውሱ ካላችሁ በጣም ብዙ የታጨቁ ነገሮችን የያዘ ነው። እስከ ዓለም ፍጻሜ ድረስ ያሉ ጉዳዮችን የያዘ ነው። ይሄን የደብረ ዘይቱን ምልክት በዚህ ሰሞን ወንጌሉን ስንሰማ የነበረውን እሱን በሙሉ የያዘ ነው። እስከ ዓለም ፍጻሜ ድረስ ያሉትን ክስተቶች ማሳየት የሚችል ነው። እና ግዕዙ ምን ይላል መሰላችሁ? እስመ ተደመሩ ብክሙ ሰብእ ረሲአን ይላል። በእናንተ መካከል ጎስቋሎች ሰዎች ገብተውባችኋል ይላል። አሁን ይሄ የሞራልን ጉዳይ ማሳየት ይችላል። የሕግን ጉዳይ ማሳየት ይችላል። የመርህን ጉዳይ ማሳየት ይችላል። የአኗኗር ዘይቤን ማሳየት ይችላል። እንዴት ነው ይህን የሚያሳየው ቢባል ልክ በጠራ ስንዴ በተበጠረ ስንዴ መካከል የተዘራ እንክርዳድ አብሮ እንደሚበቅል ሁሉ በጠሩ ክርስቲያኖች ኦርቶዶክሳውያን መካከል የገቡ ሐሳውያን ውሸታሞች አሉ ማለት ነው። ለቤተ ክርስቲያን እርም የሆነውን፣ ለኦርቶዶክሳዊነት እርም የሆነውን፣ ለእግዚአብሔር እርም የሆነው ወይም ሐራም የሆነው ወይም የተከለከለውን ነገር የሚያደርጉ ሰዎች ገብተዋል፣ ማህበሩ ውስጥ ተቀላቅለዋል ማለት ነው። አንድነቱ ውስጥ ገብተዋል ማለት ነው። ይሁዳ እየተናገረ ያለው ይሄ ነው። ምን ማለት ነው? ይሄ ደግሞ ሰሎሞን እንደተናገረው ግዕዝ እኩይ ያማስን ግዕዘ ሰናየ፣ ክፉ ጠባይ መልካሙን አመል ያበላሸዋል ብሎ እንደተናገረ በተበጠረው በተንጠረጠረው ዘር ስንዴ መካከል የገባው እንክርዳድ ስንዴውን እያቀጨጨው ነው። መሬቱ ማሳው የሚገባውን ፍሬ እንዳይሰጥ እያደረገው ነው። ተመሳስሎ ገብቷል። የእንክርዳድ ክፉ ጠባዩ ምን እንደሆነ ታውቃላችሁ? አገዳው የስንዴ አገዳ ነው የሚመስለው። ቅጠሉ የስንዴ ቅጠል ነው የሚመስለው። ፍሬው ሲጀምር ሲወልድ አካባቢ ሲያሸት አካባቢ የስንዴ ነው የሚመስለው። ስንዴውን መስሎ ነው የሚያድገው። እና ጌታ ሐዋርያትን ሲነግራቸው ሐዋርያት ሲጠይቁት እንንቀለው እንክርዳዱን ሲሉት ተውት እስከ መከር ድረስ አብሮ ይቆይ። ለምን እንክርዳዱን እንነቅላለን ብላችሁ ስንዴውን ትነቅሉታላችሁ ይላል። ለምን? እንክርዳዱ ፍጹም ከስንዴው ጋር የተመሳሰለ ነው። ስለዚህ አትለዩትም፣ አይሆንላችሁም። አሁን በጣም ብዙ የምንቸገርባቸው ጉዳዮች ተመሳሳይ ነው። መለየት እስከማንችልበት ስህተት የሆነውን፣ ውሸት የሆነውን፣ ትክክል ያልሆነው፣ እውነት ያልሆነው ከእውነቱ መለየት እስኪያቅተን ድረስ እኛ ራሳችን ግራ እስክንጋባ ድረስ ስንዴው ከእንክርዳዱ ጋር አብሮ እያደገ ነው። እስመ ተደመሩ ብክሙ ሰብእ ረሲአን ይላል። ክፉ ሰዎች ሲቀላቀሉ ደግሞ መዓት ይመጣል። ሕግ የማይጠብቁ፣ መርህ የማይጠብቁ፣ ሃይማኖቱን የማይጠብቁ ሰዎች። በእስራኤል ታሪክ አንድ የሚያስገርም ታሪክ አለ። መጽሐፈ ኢያሱ ምዕራፍ 7ን ብታነቡ ወደ ኢያሪኮ ወደ ከነአን ሲገቡ ማንም ሰው ቤቱን ገብቶ ሰዎቹን ከገደለ ካባረረ በኋላ የማንንም ብር የማንንም ወርቅ የማንንም ዕቃ እንዳትነኩ፣ እሱ ለቤተ መቅደስ ነው የሚሆነው፣ ያን የነካ እርም ነው ተብሎ የተነገራቸው ማስጠንቀቂያ ሕግ አለ። እና ወደ ኢያሪኮ ከገቡ በኋላ ግን አንድ አካን የሚባል ሰው፣ የዛራ ልጅ አካን ይለዋል። ይሄ ሰው ወደ አንድ ቤት ሲገባ ሰዎቹን ገሎ አጥፍቶ ሲገባ በጣም የሚያምር የሰናኦር ካባ የሚባል የወርቅ ካባ፣ እዛ ብዙ ብር በጣም ብዙ ወርቅ ያገኝና ይጓጓል። እና ይህንንማ አልሰጥም ደብቄ አስቀምጠዋለሁ ብሎ ወስዶ ድንኳን ውስጥ ደብቆ ዕቃ ጭኖበት አስቀመጠው። የእግዚአብሔር ቁጣ በእስራኤላውያን ላይ ነደደ ይላል። እና ወደ ጦርነት ወጥተው ተሸንፈው የማያውቁ ሰዎች መሸነፍ ጀመሩ። የሕዝቡ ልብ ቀለጠ ይላል። ብዙ ሰዎች አለቁ፣ ሞቱ ይላል። እና ኢያሱ በእግዚአብሔር ፊት ተደፍቶ አለቀሰ። ምን በድለን ነው፣ ምን አጥፍተን ነው ብሎ እግዚአብሔርን ሲጠይቀው እርም የሆነውን ነገር ከእናንተ መካከል የነካ የወሰደ ሰው አለ ይላል። ያን እርም ያደረገውን ሰው ለይታችሁ እስካላወጣችሁ ድረስ ቁጣዬ ይቀጥላል፣ ይነዳል፣ ታልቃላችሁ አለው እግዚአብሔር ለኢያሱ።
አሁን በዚህ ዘመን በጣም ብዙ የነካናቸው እርሞች አሉ። ለክርስቲያን የማይፈቀዱ፣ ለኦርቶዶክሳውያን የማይፈቀዱ፣ ለቤተ ክርስቲያን የማይፈቀድ፣ ለሰው የማይፈቀድ፣ ለመንፈሳዊነት የማይፈቀድ የነካናቸው እርሞች አሉ። በጣም ብዙ የበላ ነው እርም አለ። እነዚህ አይነኬ የሚባሉ ነገሮችን ነክተናል። ስርዓት አፍርሰናል። ድንበር አፍልሰናል። አጥር ጥሰናል። ቅጥር ሰብረናል። በጣም ብዙ ነገሮች ለኛ እንዲመቹን አድርገናል። ሰንበትን ሽረናል። ሰንበትን መዝናኛ አድርገናል። ሰንበትን ለእድር መሰብሰቢያ ብቻ አድርገናል። ሰንበትን ለቁም መጣያ አድርገናል። ሰንበትን የእንቅልፍ አድርገነዋል። ሰንበትን የሆነ ነገር መዶለቻ አድርገነዋል። ይሄ እርም ነው። እግዚአብሔር የሚቀንሳቸው ጊዜያት አሉ። ሞኝ እንዳትሆኑ። እግዚአብሔር የሚቀንሳቸው ዘመናት አሉ። ያሰላል እግዚአብሔር። እስራኤላውያን አንድ ወደ ባቢሎን እንዲወርዱ ከተደረገበት ታሪክ አሉ 70 ዓመት እንዲማረኩ የሆነበት ዋና ምክንያት ሰንበትን ስላላከበሩ ነው። እና እግዚአብሔር ምን እንዳላቸው ታውቃላችሁ? እስራኤላውያንን ሰንበትን አላከበራችሁም፣ ቀኔን ቀምጣችሁኛል፣ በዓሌን ሰርቃችኋል፣ አስልቼ መንዝሬ ዘርዝሬ ቆጥሬ እረከባችኋለሁ ብሎ 70 ዓመት አገሪቱን ምድረ በዳ አድርጎ እነሱን በባዕድ ሀገር አንከራተታቸው። ያ 70 ዓመት ያላከበሩት ሰንበት ስሌት ውጤት ነው። እኩል ይሆናል። 70 ዓመት ያላከበራችሁት ሰንበት፣ የሻራችሁበት ሰንበት፣ የቀለዳችሁበት ሰንበት፣ ያመነዘራችሁበት ሰንበት ይኸው ተረክቤያችኋለሁ። በባዕድ ሀገር የምታሳልፉት ባዶ ዜሮ የምትሆኑበት የማታድጉበት ህንጻችሁ የሚፈርስበት ይሆናል ብሎ እግዚአብሔር 70 ዓመት እንዲባክን እንዲከስር አድርጓቸዋል። እንደ ሀገር እንደ ማህበረሰብ ቢሰላ 50 ዓመት 100 ዓመት ወደ ኋላ ተመልሰናል። በጣም ብዙ በሰሜኑ ክፍል ማደግ የነበረባቸው ልማቶች መቀጠል የነበረባቸው ልማቶች ፈራርሰው ሰው እንደገና ተመልሶ የድንጋይ ወፍጮ ፈጭቷል። መብራት ጠፍቶ እንደገና እሳት አንዷል። ለ2 ዓመት ለ3 ዓመት በመኪና ይሄድ የነበረ ሰው በእግሩ ብዙ ተጉዟል። የቧንቧ ውሃ ይጠጣ የነበረ ሰው በጀሪካን ብዙ ሰዓት ርቀት ያለው መንገድ ሂዶ ተጉዞ ቀድቷል። የከሰረ ዓመት፣ የከሰረ ዘመን፣ የማይቆጠር ዓመት፣ የሚባክን ዓመት ማለት እንደሱ ነው። እኛ እንደ ቀልድ ንግስ ሆኖ ታቦት ወጥቶ መስቀል ተይዞ ረግጠነው የምንሄደው ጊዜ የሚባክን ጊዜ ነው። የሚሰላ ጊዜ፣ ከእድሜያችን የሚቀነስ ጊዜ ነው። ከሀገር እድሜ፣ ከማህበረሰብ እድሜ፣ ከእድገት እድሜ የሚቀነስ እድሜ ነው። ቀላል እንዳይመስላችሁ። እሑድ ጠዋት ረፈደ ብለን ትተነው የምንሄደው ጊዜ ቀላል ጊዜ እንዳይመስላችሁ። የምንጣደፍበት ጊዜ፣ ወንጌል ለመስበክ የምንሳቀቅበት ጊዜ፣ አሁንስ ጀመሩ ብለን ጀርባችንን ሰጥተን የምንሄድበት ጊዜ፣ ሌሊት ቅዳሴ ተቀድሶ ጠዋት 2 ሰዓት 3 ሰዓት ካላሰናበቱን ተብሎ የሚተችበት ጊዜ፣ ያ ቀን የእግዚአብሔር ቀን ስለሆነ ትተን ቸኩለን ተቅበዝብዘን የምንሄድበት ሮጠን የምንሄድበት ዘመን ዝም ብሎ ዘመን አይደለም፣ የሚሰላ ነው፣ የሚወራረድ ነው እሱ እና ቀላል ነገር እንዳይመስላችሁ። እና እዚህ ባሳለፍን ቁጥር እድሜያችን ይጨምራል። ጻድቅ እድሜው የሚረዝመው፣ አባቶቻችን እድሜያቸው የሚረዝመው፣ ካህናት በወጣትነታቸው አብዛኞቹ የማይሞቱት ምክንያት፣ እግዚአብሔር ካህናትን ይጠብቅልን። በወጣትነታቸው የማይሞቱበት ምክንያት፣ እስከ ርስአን እስከ ሽምግልና ድረስ የሚያገለግሉበት ምክንያት ስንክሳር ስለሚያነቡ፣ የቅዱሳንን ታሪክ ስለሚያውቁ፣ ሰዓታት ስለሚቆሙ፣ ማህሌት ስለሚቆሙ፣ ስለሚያስቀድሱ ነው። ዳዊት ስለሚደግሙ ነው። ውዳሴ ማርያም ስለሚደግሙ ነው። በገጠሪቱ ቆሎ እየበሉ፣ በየገዳማቱ በባዶ እግራቸው እየሄዱ ጎመን እየበሉ፣ የተመጣጠነ ምግብ ሳይሆን በሶ እየበሉ፣ ዳቤ እየበሉ፣ ከ24 ሰዓት አንድ ጊዜ እየበሉ 90 ዓመት 100 ዓመት 110 ዓመት የሚኖሩት እነዚህ ሰዎች ዳዊት ስለሚደግሙ ስለሚጸልዩ ነው እድሜያቸው የሚረዝመው፣ በበረከት የተትረፈረፉ ስለሆኑ። እኛ የተመጣጠነ ምግብ በልተን ስፖርት ስሩ ተብለን ስፖርት ሰርተን ይሄ ያስፈልጋችኋል ለጤና ይሄ ጥሩ ነው ተብሎ መርጠን በልተን ጠጥተን የፈለግነውን አድርገን ተዝናንተን እንደዛ አድርገን እድሜያችን አጭር ነው። የተወሰነውም እድሜ በበሽታ የታጠረ በበሽታ የተያዘ ነው። እና ምክንያቱ ለዚህ ምንድን ነው ሲባል እስመ ተደመሩ ብክሙ ሰብእ ረሲሐን፣ ጎስቋሎች ሰዎች፣ ሰነፎች ሰዎች፣ ክፉዎች ሰዎች፣ ሕግን የሚለውጡ ሰዎች በመካከላችሁ ገብተዋል፣ ተጨምረውባቸዋል። እነሱን ከመካከል አስወጡ ነው። ይሄ ነው።
አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 ጀምሮ ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች የላከው መልእክት ላይ እስመ በላዕሌክሙ ይሰማ ዝሙት ይላቸዋል። በእናንተ ላይ ዝሙት ይሰማን ይላቸዋል። እና ከእናንተ መካከል የአባቱን ሚስት ያገባ አለ ብሎ ይናገራል ቅዱስ ጳውሎስ። ከእናንተ መካከል የአባቱን ሚስት ያገባ አለ ማለት ይሄ በአሕዛብ እንኳን የማይሰማ ሆኖ እጅግ አስቀያሚ አስጸያፊ በክርስቲያን ሊሰማ የማይገባው ኃጢአት እየተሰማ ነው። ስለዚህ ተጠንቀቁ፣ ከመካከላችሁ ያለውን ሰው አስወጡ። ቁጥር 13 ላይ ስትመለከቱ ክፉን ይላል፣ ከመካከላችሁ አስወግዱት ይላል። ይሄን እንዲህ አይነቱን መርህ፣ እንዲህ አይነቱን መኖሪያ፣ እንዲህ አይነቱን ኃጢአት፣ እንዲህ አይነቱን ክፋት፣ እንዲህ አይነቱን ተንኮል ከመካከላችሁ አስወግዱ ይላል። እንደ ክርስቲያን እንዲህ አይነት ክፉ ልምምዶችን ማስወገድ ያስፈልጋል። ክፉ ስርዓትን፣ ልውጥ ስርዓትን፣ መጥፎ ነገርን ይዘውብን የሚመጡ ሰዎችን፣ ወሬን፣ ሐሜትን፣ ማንጎራጎርን ይዘውብን የሚመጡ ሰዎችን እነሱን መከልከል ያስፈልጋል። ሰዎቹን ማስወገድ አይደለም፣ አለመስማት። እንዲህ አይነት ነገር መስማት አልፈልግም፣ እኔ ክርስቲያን ነኝ ማለት ያስፈልጋል። አዲስ ስራ ስትመጣ አያስፈልግም ማለት ያስፈልጋል። ማስጠንቀቅ ያስፈልጋል። እንዲህ አይነት እርም የሆነውን ነገር የሚበሉ ሰዎችን እነሱን ማስወገድ ያስፈልጋል። ማራቅ ያስፈልጋል። ማሸሽ ያስፈልጋል። መምከር ያስፈልጋል። እና አካንን ህዝቡ ተሰብስቦ ይሄን እንዳደረገ ሲታወቅ ኢያሱ አካንን ጠራውና ግድ የለም በእግዚአብሔር ፊት ተናዘዝ፣ ይሄን አድርገሃን፣ እንደዚህ ብለሃን፣ እንደዚህ ወስደሃን ሲለው አዎ እግዚአብሔርን በድያለሁ። እስኪ ሂዱና ቤቱን ፈትሹ ሲባል ካባው አለ፣ ወርቁ አለ፣ ብሩ አለ፣ ሌላም ንብረት ሰርቆ በድንኳኑ ዕቃ ጭኖበት በውስጥ ደብቆታል። እና ያንን ይዘው መጡና በኢያሱ ፊት በህዝቡ ፊት አፈሰሱት። ምን ይደረግ ተባለ። እግዚአብሔር የተናገረው ቃል ነውና ከነ ቤተሰቡ ከወንዶች ልጆቹ ከሴቶች ልጆቹ ከላሞቹ ከአህዮቹ ከበጎቹና ከፍየሎቹ ጋር በድንጋይ ተደብድቦ በእሳት ተቃጥሎ እንዲሞት ተደረገ። ሲታይ ጭካኔ ነው። የብሉይ ኪዳን ሕግ ነው። የኦሪት ሕግ ነው። በብሉይ ኪዳን በኦሪት ጭካኔ ነበር። ለምን? ህዝቡ ገና ወደ ሕግ እየመጣ ስለነበረ ሰጥ ለጥ ብሎ ፈርቶ እንዲገዛ የሞት ቅጣት የጭካኔ ቅጣት ነበር። ሕጉ የስጋ ሕግ ይባላል። ሐዲስ ኪዳን ላይ የመንፈስ ሕግ ነው የሚባለው። ወንጌል የመንፈስ ሕግ፣ የነፍስ ሕግ፣ ረቂቅ ሕግ ተብላ ነው የምትጠራው። መግደል የለም፣ መጋደል የለም፣ ሞት የለም በሐዲስ ኪዳን። ግን ክፉ ነገር መግደል ግን ያስፈልጋል። ራሱን ክፋቱን፣ ራሱን ጭካኔውን፣ ራሱን ሌብነቱን፣ ሌባውን አይደለም፣ ራሱን ስርቆቱን። እኔና እናንተ ሞባይል የሰረቀ ሰው ስናገኝ ተረባርበን ሰውየውን ነው እንደ እባብ የምንቀጠቅጠው። ግን ሌብነትን ራሱ ከማህበረሰቡ እንዴት እናስወግድ ነው መባል ያለበት። መስረቅን እንዴት እናስወግድ ነው መባል ያለበት። ሌባውን መቀጥቀጥ አይደለም፣ ሌብነትን መቀጥቀጥ። ምክንያቱም ሌባው ከማህበረሰብ የወጣ ነው። ማህበረሰቡ በአንድም በሌላ መንገድ ይሰርቃል። ማህበረሰቡ አንድም ምንም በሌላ በተመቸው መንገድ ይሰርቃል። በሙስና ይሰርቃል። ስራ በመቅጠር ይሰርቃል። በሰራተኞቹ ይሰርቃል። በንግዱ ይሰርቃል። ስለዚህ ይሄ ባስ ውስጥ የተገኘውን ታክሲ ተራ የተገኘውን ሌባ አይደለም መቀጥቀጥ። ማህበረሰብ ውስጥ ያለው ሌብነት፣ ትውልድ ውስጥ ያለው ሌብነት እሱን ነው መቀጥቀጥ፣ እሱን ነው ማጥፋት። ጀግና የሆነ ሴት ነው የሚያደርገው። የሐዲስ ኪዳን ሕግ የወንጌል ሕግ የሚባለው እሱ ነው። ስለዚህ ክፉን ከመካከል ማስወገድ ማለት ነው። እርም የሆነውን ነገር መተው። እስመ ተደመሩ ብክሙ ሰብእ ረሲዓን፣ ክፉዎች ወደ እናንተ ገብተውባችኋል፣ ጎስቋሎች፣ ሰነፎች ይልና ይሁዳ በጣም ደግሞ ግልጽ ሲያደርገው እንዲህ ይላል፣ እለ ያፈልስዋ ለጸጋ እግዚአብሔር ውስተ ዝሙቶሙ ይላል። የእግዚአብሔርን ጸጋ ወደ ዝሙታቸው የሚያፈናቅሏት ይላል። አማርኛው መጽሐፍ ቅዱስ ወደ ሴሰኝነት ብሎ ይተረጉመዋል። ዝሙት የሚለው ሶስት ነገሮችን የሚያሳይ ነው። ዝሙት ሲባል በጣም ብዙ ሰው ወደ አይምሮ የሚመጣው በቀጥታ ከተቃራኒ ጾታ ጋር ስላለው ግብር እሱን ነው የሚያስበው። ዝሙት የሚባለው ዋናው ትርጉም ባዕድ አምልኮ፣ ጣዖት አምልኮ፣ ባዕድ ነገር፣ ልዩ ነገር፣ የተለየ ነገር በመሃል ያለ እሱ ነው ዝሙት የሚባለው። መስገብገብ፣ በቃኝ አለማለት፣ የራስ የሆነን ነገር መውሰድ፣ የራስ ያልሆነን ነገር መውሰድ፣ የራስ ያልሆነን ነገር መንካት፣ መቀማት፣ መመኘት፣ መፈለግ እሱ ነው ዝሙት የሚባለው እንጂ ከተቃራኒ ጾታ ጋር ያለው ብቻ አይደለም። እንደ አጠቃላይ አውዱ ዝሙት የሚለው ቃል የራስ ያልሆነን ለራስ ያልተሰጠን ነገር መውሰድ፣ መፈለግ፣ መመኘት እሱ ነው ዝሙት የሚባለው። ስለዚህ ምን ነው። ለያፈልስዋ ለጸጋ እግዚአብሔር ውስተ ዝሙቶሙ፣ የእግዚአብሔርን ጸጋ ወደ ዝሙታቸው የሚያፈልሷት ማለት ወደ ፍላጎታቸው ማለት ነው። እኔ ይሄን መግለጽ በጣም ነው የሚከብደኝ፣ ምክንያቱም ያ ሁላችንንም ስለሚነካ። የእግዚአብሔር ጸጋ አለ። ጸጋ ሶስት ነገር ነው። ከዚህ በፊት እንደነገርኳችሁ ስልጣነ ቀሳውስት አለ፣ ስጋው ደሙ አለ፣ ልጅነት አለ። በቃ ጸጋ የሚባለው በእነዚህ ሶስት ክፍሎች የሚቀመጥ ነው። አንደኛ የቀሳውስት ስልጣን እጠይቃችኋለሁ። ሁለተኛ ቅዱስ ስጋውና ክቡር ደሙ፣ ሶስተኛ ደግሞ ክርስትና ወይም ልጅነት። እነዚህ ሶስቱ ናቸው። ጸጋ የሚጠቃልለው በእነዚህ ነው። አንደኛ ምን አልኳችሁ? የቀሳውስት ስልጣን፣ ሁለተኛ ቅዱስ ስጋውና ክቡር ደሙ፣ ሶስተኛ በቃ ጸጋ የሚባሉት እነዚህ ናቸው። ለምን ጸጋ እንደተባለ ታውቃላችሁ? በገንዘብ አይገዙም፣ በገንዘብ አይገኙም። የሚተመንላቸው ዋጋ የለም። የእግዚአብሔር የቸርነት ስጦታዎች እንዲሁ የተሰጡ፣ ያለ ዋጋ የተሰጡ፣ በጸጋው እንዲሁ እንድናለን እንድነናል ተብሎ የሚተረጎመው የቅዱስ ጳውሎስ ቃል በጸጋው የሚለው ቃል በቀሳውስት ስልጣን አንደኛ፣ ሁለተኛ በቅዱስ ሥጋው በክቡር ደሙ፣ ሶስተኛ በልጅነት በክርስትና። ቅዱስ ጳውሎስ እነዚህን ጸጋ ብሎ ለምን ይጠራቸዋል? ያለ ዋጋ ስለሚገኙ፣ ያለ ስራ የሚገኙ ናቸው። እነዚህ ያለ ስራ የሚገኙ ማለት እነዚህ ጸጋ የተሰጡን ማናችንም ጻድቅ ስለሆን ሳይሆን ጻድቅ እንድንሆንባቸው የተሰጡን ናቸው። በቀሳውስት ስልጣን እንድንፈታ ነው። በስጋው ደግሞ አካል እንድንሆን ነው። በልጅነት በክርስትና ደግሞ አባል እንድንሆን ነው። ለየትኛውም ለነዚህ ለሶስቱ ንክፈል ብትሉ ተመጣጣኝ ክፍያ ማግኘት አትችሉ። የእግዚአብሔር ቸርነት ተብለው የሚጠሩት እነዚህ ናቸው። ከዛ ችግሩ ምንድን ነው? የሚመጡት ሰዎች እነዚህን ወደ ዝሙታቸው የሚቀይሩ ናቸው። የክህነትን ስልጣን ዝሙት የሚያደርጉት፣ ቅዱስ ሥጋውን ክቡር ደሙን ዝሙት የሚያደርጉት፣ መስገብገብ የሚያደርጉት፣ ባዕድ የሚያደርጉት፣ ልዩ ነገር የሚያደርጉት፣ የሚቀልዱበት፣ ልጅነትን ክርስትናን ዝሙት የሚያደርጉት፣ መስገብገብ የሚያደርጉት፣ ያልተገደበ ፍላጎት ምኞት የሚያደርጉት፣ የሚያሳድዱት ጸጋውን፣ የሚሸጡት ጸጋውን፣ የሚያረክሱት ጸጋውን፣ የሚያሰድቡት ጸጋውን፣ እንዲህ አይነት ሰዎች ይመጣሉ ነው። እንግዲህ በዚህ ዘመን ይሄ አለ የለም፣ እናንተ የምትመረምሩት ይሆናል በዙሪያቸው ያለው። አሁን ይሁዳ እየነገረን ያለው እንደዚህ አይነት ምልክቶች ስትመለከቱ፣ እንደዚህ አይነት ሰዎች ሲመጡ ፍርድ እንደደረሰ የምታውቁበትም ጭምር ነው። ያለ መጨረሻ እንደደረሰ ምልክት የምታዩበት፣ በደብረ ዘይት ወንጌል ስንሰማው እንደነበረው የምታዩበት ጭምር ነው፣ የምትረዱት ጭምር ነው። ስለዚህ እንድትጠነቀቁ ጭምር ነው። ስለ መዳናችሁ ለሃይማኖታችሁ እንድትጋደሉ ልጽፍላችሁ የፈለኩት ለዚህ ነው። ይሄ ሕይወታችን ነው፣ መዳናችን ነው ብሎ ይገልጣል። ይቀጥልና ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስንም ይክዳሉ ይላል። መጨረሻው ይሄ ስለሆነ አሁን እነዚህ ረሲአን ተብለው የተጠሩት፣ ሰነፎች ተብለው የተጠሩት፣ ጎስቋሎች ተብለው የተጠሩት፣ ክፉዎች ተብለው የተጠሩት፣ ከዛ ደግሞ የእግዚአብሔርን ጸጋ ወደ ምኞታቸው ወደ ፍላጎታቸው የሚያፈልሱ የሚያሳድዱ ተብለው የተገለጡት እነዚህ ሰዎች መጨረሻቸው ጌታን መካድ ነው፣ ክርስቶስን መካድ ነው። ንጉሳቸውን መካድ፣ ጌታቸውን መካድ፣ አምላካቸውን መካድ ነው። እና ብቻውን ያለውን ብሎ ይገልጣል። ይሁዳ ብቻውን ያለውን ብሎ ሲገልጥ ሶስት ነገሮችን ይገልጣል። አንደኛ ብቻውን የሚለው ቃል የእኛን ስጋ የእኛን ነፍስ ተዋህዶ ብቻውን አምላክ የሆነ ማለት ነው። ያ ማለት ነው እመቤታችን ሰው ናት፣ ስጋ አላት፣ ነፍስ አላት። አቡነ ገብረ መንፈስ ቅዱስም ስጋ አላቸው፣ ነፍስ አላቸው፣ ሰው ናቸው። ቅዱስ ጊዮርጊስም ስጋ አለው፣ ነፍስ አለው፣ ሰው ነው። ጌታ ምን አለው? ስጋ አለው፣ ነፍስ አለው። ብቻ ግን አይደለም፣ አምላክም ነው። ነፍስን ስጋን ከተዋሃዱት ወገን፣ ነፍስን ስጋን ከተዋሃዱት ወገን፣ ሰውነት ካላቸው ወገን ብቻውን አምላክ የሆነ ክርስቶስ ብቻ ነው። ይሄን ለማጠየቅ ነው የመጀመሪያው። ከአብ ሲለየው አይደለም፣ ከመንፈስ ቅዱስ ሲለየው አይደለም። ብቻውን የሚለው ከኛ ሲለየው፣ ከፍጡራን ሲለየው ነው ብቻውን ብሎ የሚናገረው፣ አምላክነቱን የሚገልጥበት ነው። ሰው እንደሆነ ብነግርህ፣ ከእመቤታችን እንደተወለደ ብነግርህ ዝም ብሎ ሰው እንዳይመስልህ አምላክም ነው። ይህንን የገለጠበት ነው። ብቻውን የሚለው ቃል ከፍጡራን ከእመቤታችን ከመላእክት ከነዚህ ሁሉ ሲለየው ነው። ስለዚህ ብቻውን የሚለው ቃል አምላክ መሆኑን የሚያሳይ ነው የመጀመሪያ። ሁለተኛ ብቻውን የሚለው ቃል አካላዊ መሆኑን የሚያሳይ ነው። ያ ማለት አንዳንዶቹ አንድ ገጽ ብለው ወይም አንድ ፊት አንድ አካል ብለው ወልድ ራሱ አብ ነው፣ ወልድ ራሱ መንፈስ ቅዱስ ነው ብለው የሚናገሩ ሰዎች አሉ። በብሉይ ኪዳን አብ ነበር። ከዛ መጣና ሰው ሲሆን ወልድ ተባለ፣ ክርስቶስ ተባለ፣ ኢየሱስ ተባለ። ከዛ በኋላ ደግሞ በዓለ 50 ሲመጣ መንፈስ ቅዱስ ጰራቅሊጦስ ተባለ ብለው የሚናገሩ ሎቱ ስብሐት ሰባልዮሳውያን ተብለው የሚጠሩ ሰዎች አሉ። ስለዚህ ምን እያለ ነው? ብቻውን ብሎ ስለ ኢየሱስ ክርስቶስ ሲናገር እየለየው ነው። ከአብና ከመንፈስ ቅዱስ በአካል፣ በባህሪ አይደለም ምላችሁ፣ በፈቃድ አይደለም ምላችሁ፣ በአካል ከአብና ከመንፈስ ቅዱስ የለየው ብቻውን አካላዊ ቃል መጥቶ የኛን ስጋ የኛን ነፍስ ተዋህዶ ብቻውን ራሱን የቻለ አካል እንዳለው ለማሳየት ብቻውን ብሎ ይገልጠዋል። አካላዊ መሆኑን ለማሳየት የመጀመሪያው ከኛ ሲለየው አምላክ መሆኑን ለማጠየቅ፣ ሁለተኛው አካላዊ መሆኑን ለማሳየት፣ ሶስተኛ ብቻውን ብሎ የሚገልጠው ከሃሊነቱን ለማሳየት ነው። ሁሉን መቻሉን ለማሳየት ነው። ያ ማለትን ማለት ነው ከአብም ጋር እኩል ነው፣ ከመንፈስ ቅዱስም ጋር እኩል ነው። ስለዚህ እንደ አብ ይሰራል፣ እንደ መንፈስ ቅዱስ ይሰራል። ብቻውን የአብን ያህል ብቻውን የመንፈስ ቅዱስን ያህል እኩል ይሰራል ማለት ነው። ብቻውን የሚለው ቃል እሱን የሚያሳይ ነው። ለምሳሌ አንዳንድ ሰው እንዲህ ሊናገር ይችላል። እኔ ብቻዬን እበቃሃለሁ ሊል ይችላል። እኔ ብቻዬን እበቃሃለሁ፣ ሌላ ሰው አያስፈልግም ማለትን ማለት ነው። እኔ ብቻዬን አቅም አለኝ፣ እኔ ራሴ ኃይል አለኝ፣ እኔ ራሴ ጉልበት አለኝ፣ ስለዚህ ያንን ማድረግ እኔ እችላለሁ የሚል ከሃሊነትን የሚያሳይ ነው። ስለዚህ ብቻውን ኢየሱስ ክርስቶስን ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ የሚለው እነዚህን ሶስት ነገሮችን የሚያሳይ ነው። የመጀመሪያው ከፍጡራን ሲለየው፣ ከአብ ከመንፈስ ቅዱስ ሲለየው ሳይሆን ከፍጡራን ሲለየው፣ ሁለተኛው አካላዊ መሆኑን፣ ሶስተኛ ከሃሊነቱን የሚያሳይ ነው። ንጉሳችን ጌታችን ብሎ የሚጠራው አምላክነቱን ገዥነቱን የሚያሳይ ነው። እና ይሁዳ የባህሪ አምላክነቱን ከሌሎቹ ሐዋርያት በተለየ መልኩ እንዲህ በረቀቀ መልኩ ይገልጣል። እነዚህ ሰዎች መጨረሻው አምላክን መካድ ነው። በጣም ብዙ ጊዜ በተደጋጋሚ እንደገለጥኩት አሁን ያለው የምዕራቡ ዓለም ጉዞ፣ የሰለጠነው ዓለም ጉዞ atheist መሆን ነው። የመጀመሪያው ምን ማድረግ ነው? ሕግ ማፍረስ ነው። ይኸውላችሁ ቅደም ተከተሉን ተመልከቱ። ለፍርድ የተጻፉ አንዳንድ ሰዎች ሾልከው ገብተዋል። ከዛ እነዚህ ሰዎች ምንድን ናቸው? በእናንተ መካከል የገቡ ሰነፎች ናቸው። ከዛ እነዚህ ሰዎች ምን የሚያደርጉ ናቸው? ጸጋ እግዚአብሔርን ወደ ዝሙታቸው ወደ ፍላጎታቸው የሚወስዱ ናቸው። ከዛ እነዚህ ሰዎች ምን የሚያደርጉ ናቸው? ክርስቶስን ንጉሳችንን ጌታችንን የሚክዱ ናቸው። ስለዚህ ቅደም ተከተሉ ምንድን ነው? እነዚህ ለፍርድ የተጻፉ ሰዎች መጀመሪያ ወደኛ መካከል ይገባሉ። ከዚያስ ምን ያደርጋሉ? ጸጋ እግዚአብሔርን ወደ ፍላጎታቸው ይወስዳሉ። ከዚያስ ምን ያደርጋሉ? ጌታ የለም፣ አምላክ የለም፣ ሃይማኖት አያስፈልግም ይላሉ። ይሄ በግልጽ መጽሐፍ ቅዱስ ላይ የተቀመጠ ነገር ነው። ከዛ ዘመኑን ካስተዋላችሁት እነዚህ ነገሮች በቅደም ተከተል ተቀምጠዋል። የመጀመሪያው ስርዓትን ማፍረስ፣ ማህሌት ምን ይሰራል ብሎ መነሳት፣ ቅዳሴ ምን ይሰራል ብሎ መነሳት፣ ታቦት ምን ያስፈልጋል ብሎ መነሳት፣ ተሽሯል፣ የብሉይ ኪዳን ስርዓት ተሽሯል ብሎ መነሳት። ከዛ በኋላስ የእግዚአብሔርን ጸጋ ወደ ፍላጎታቸው ወደ ልካቸው መስፋት፣ ህዝቡን መርገጥ፣ በጫማ ጥፊ መምታት፣ ሳር ማስጋጥ፣ ቅዱሳንን መናቅ፣ የሚፈልጉትን ነገር ማድረግ። ይህን የእግዚአብሔርን ጸጋ ልክ እንደ ሱሪና እንደ ኮት የእግዚአብሔርን ጸጋ በልካቸው መስፋት ነው። ከዚያ ቀጥሎስ እንደውም እኮ ሃይማኖት አያስፈልግም ወደ ማለት መምጣት፣ ወደ ክህደት መምጣት። እነዚህ ቅደም ተከተሎች በመጽሐፍ ቅዱስ ተቀምጠዋል። አሁን ይህን በጣም አስምሬ ማለፍ የምፈልገው ጨርሻለሁ። በዘመናችን እንዲህ አይነት ነገሮች ስላሉ ቅዱስ ይሁዳ የነገረንን መልእክት ማስተዋልና መረዳት ስለሚያስፈልግ በቅደም ተከተል ሰዎች እንዴት ሃይማኖቱን ወደ ማጥፋት እንደሚመጡ ማየትና ማስተዋል ስለሚገባን ይሄ መልእክት በትክክል በዚህ ዘመን እየተፈጸመ ያለበት ጊዜ ነው። በመካከላችሁ ክፋት ካለ አስወግዱ። በመካከላችሁ የገቡ ሰነፎች ሰዎች ካለ እነሱን ገስጹ፣ እነሱን ተቆጡ። መርሃቸውን፣ የክፋት ሕጋቸውን፣ የጭካኔ ሕጋቸውን እሱን አስወግዱ። የእግዚአብሔርን ጸጋ ለምኞታችሁ አትሽጡ። ለዝሞታችሁ አሳልፋችሁ አትስጡ። ለፍላጎታችሁ አሳልፋችሁ አትስጡ። የእግዚአብሔርን ጸጋ የተሰጣችሁን የእግዚአብሔርን ጸጋ ጠብቁ። ከዚያ ቀጥሎ ደግሞ አምላካችሁ ኢየሱስ ክርስቶስ አማላጅ ሳይሆን ፈራጅ፣ ንጉሥ፣ ዳኛ፣ ጌታ፣ ፈጣሪ እንደሆነ እመኑ እንጂ ይህን አትካዱ። ይህን መልእክት ማስተላለፍ የሚችል ነው። የይሁዳ መልእክት ምዕራፍ 1 ቁጥር 4 ከቁጥር 5 ጀምሮ ያለውን ሳምንት እንቀጥላለን። የሳምንት ሰዎች ይበላል። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። የቅዱስ ይሁዳ በረከት በሁላችንም ላይ ይደርብን። ወስብሐት ለእግዚአብሔር።